በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ይህ ድምፅ የሚደርሳችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። አሜን። አምላካችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ወላዲተ አምላክ ስሟ የተመሰገነ ይሁን። ጻድቃን ሰማዕታት በየማዕረጋቸው ስማቸው የተመሰገነ ይሁን። ዛሬ እግዚአብሔር በፈቀደልን መጠን የታላቁን የአባታችን የሰማዕቱን የቅዱስ ኖብን ገድል በረከት እናነባለን። ለእኔም አንባቢ አስተዋይ ልቦና እናንተም ለምትሰሙ አስተዋይ ልቦና ይስጣችሁ። ከጻድቁ በረከት ረድኤት በሁላችን ላይ ያሳድርብን። አሜን። ቀጥታ ወደ ንባብ ክፍል 12። ከአንተ ጋር በእኔ ላይ የወደድከውን አድርግ፣ በሥጋዬ ላይም ስልጣን አለህና። ነፍሴ ግን ያለ ጌታዬ ኢየሱስ ክርስቶስ ምንም ምንም ልታደርጋት ዘንድ አትችልም። ልብ የሌለ ርጉም ሰነፍ ሆይ፣ ስለ ኃጢአቴ መከራህን እሸከም ወይንም እቀበል ዘንድ እኔ ወዳለሁና በመንግሥተ ሰማያትም የዘላለም ሕይወት አገኝ ዘንድ መከራህ በእኔ ዘንድ እንደ ኢምንት ነው። ጌታዬ ኢየሱስ ክርስቶስ ዕረፍት ግን ለዘላለም ይኖራል። አማልክቶች ፈጽሜ ስለማልፈራቸው የወደድከውንም ፈጥነ አድርግ። አርማኔዎስም አለው፣ እኔ የወታደሮች አለቃና የመቶ አለቃ አልሆንኩምን? ዱቅስም በእስክንድሪያ ስምህን ሀገርህን እስኪ ንገረኝ አለው። ስሜስ ከታችኛው ከንሂሳን ምድርም ኖብ እባላለሁ። መኮንኑም አለው፣ የሚበቃህን አንድ ቃል አንድ ጊዜ ልንገርህ፣ ከኔ ስማ። እነሆ ሞትና ሕይወት ከፊት የፈቀድከውን አንተ ምረጥ። በዚህ ዓለም ሁሉ አንድ ምሳሌ የሌለውን አጵሎን አታየውምን? ዛሬ ከኔ ስማ፣ ብዙ ገንዘብ ይሰጥ ዘንድ ቁርባንንም ትሸከምላት፣ የበዛ ክብርንም ያዝላት። አባ ኖብም አለው፣ ርጉምና ርኩስ ከሃዲ ሆይ፣ እኔ ለጌታዬ ኢየሱስ ክርስቶስ ባሪያ እሆን ዘንድ ወደዚህ ቦታ ከሀገሬ መጣሁ። ስለ እርሱም መከራን ግፍን አሳዩኝ፣ አሰቃዩኝ። አንድ ነገር በላይ ላይ ያደርግ ዘንድ የቻለ የለም። አንተን ፈጥኖ የሚያጠፋ በጌታዬ በኢየሱስ ክርስቶስ ሃይማኖቴ የጠፋ ሃይማኖትም የጠፋ የለም። በብዛትም መኮንኑም መቆጣትን ተቆጣ፣ እንዲያሰቃዩትም አዘዘ። ባሪያዎቹም በሁሉም መከራ ስናሰቃየው ደክሞናል አሉት። በእርሱ ዘንድም ያገኘነው የለም፣ ምንም ነገር የለም። እነሆ እባቦችንም የሚያጠምዱ ወንዶች አሉ። ወደ እነርሱም ይወስዱ ዘንድም አዘዘ። ሥጋውንም ይበሉ ዘንድም አጥንቱንም ይቀጠቅጡ ዘንድም ለተቀማጮችም ይህን ነገር ደስ አላቸው። በዚያም ሰዓትም እባቦችን የሚያጠምዱ ሰዎች ደረሱ። አርማኔዎስም ታላላቅ እባቦችንም ያዙልኝ፣ ወደ እኔም አምጡ አላቸው። ከዚያ በኋላ ያዙ። በዛችም ሰዓት እባቦችን አመጡ። ዱቅስም እንዲህ አዘዘ፣ እባቦችን የሚያጠምዱ እኒህም ሦስቱ ወንዶች ሄዱ። 10 እባቦችን አገኙ። ከእነርሱም ሁለት ጠንካሮች ናቸው፣ የሞት መርዝም አላቸው። ወደ ንጉሥም አመጧቸው። ጌታችን ሆይ 1000 ዓመት ያንግስ፣ እኒህም ናቸው አሉት። 200 ወይንም 300 ሰዎችን በዚህ ቢኖሩ እኒህ በቅጽበት ይውጧቸዋል አሉ። ንጉሥም ደስ ተሰኘ። ወደ ጨለማ ቤትም ቅዱስ አባ ኖብን ይወስዱ ዘንድ አዘዘ። ወደ እርሱም እባቦችን ላከ። ቅዱስ አባ ኖብም እባቦቹን ባዩት ጊዜ ወደ እርሱ ሄዱ፣ ሰገዱለትም። ቁጥራቸውም 10 ነው። እነርሱም ረዣዥሞችና ወፍራሞች ናቸው። መልካቸውም እጅግ አስፈሪ ነው። ዱቅስም ባያቸው ጊዜ ተደሰተ። መብላትንም የፈጸሙ መስለው በእውነት ታላቁ አጵሎንም ያውቃል፣ በዚህ ሐሳዊ ላይ የምንችልበትም የጥፋት መንገድ ይህ ነው አለ። የመላእክት አለቃ ሚካኤል ሆይ ወደ ጎልማሳው እንዳይቀርቡ ያስታግሳቸው ነበረ። የጨለማ ቤትንም እንደ ፀሐይ አበራት። ቅዱስንም ቆሞ እየጸለየ ያገኙት፣ ዘንዶቹም ይሰግዱ ነበረ። ቅዱስ አባ ኖብም አወጡት፣ እባቦቹም ይሰግዱለታል። ሰው ሁሉ እያንዳንዱ ወደ ፍርድም አደባባይ እያዩት ወደ መከራ አደባባይ እስኪያደርሱት ድረስም በላዩ ላይ ይከተሉታል። የአባ ኖብ አምላክ አንድ ነው እያሉ ያደንቁ ነበር። ያለ እርሱም ሌላ አምላክ የለም ይሉ ነበር።
አርማኒዎስም ዱቅስም በእውነት እንደዚህ ያለ አስማተኛ አላየውም እያለ እጅግ ተቆጣ። አባ ኖብም አለው፣ በእውነት የእግዚአብሔር አገልጋዮች አስማተኞች ለምን ታደርጋችኋለህ? በእውነት እኔም በላያችሁ ላይ ተአምር ወይንም ድንቅ ሥራ ይደረግ ወይንም ይውረድ ዘንድ አድርጋለሁ። ዱቅስም አባ ኖብን ምን ታደርግብኛለህ? አለው። በዛም ጊዜ አባ ኖብ አዘዘ፣ ከዘንዶዎቹ አንዱን ሂድ፣ በጌታዬ በእግዚእነ መድኃኒነ ኢየሱስ ክርስቶስ ስም ከዱቅስ አንገት ትወጣ ዘንድ አዝሃለሁ፣ ተጠቅልለም በሙሉ አታሳምመው አለው። በዛ ሰዓትም በዱቅስም አንገት ተጠቀለለ። እንዲህም እያለ ጮኸ፣ ጎልማሳ ሆይ በናዝሬቱ ኢየሱስ ክርስቶስ ይቅር ትለኝ ዘንድ እለምንሃለሁ አለ። የሀገሩ ሰዎችም ይፈውሰው ዘንድም ለመኑት። ቅዱስ አባ ኖብም ከይሲን ጠራው፣ በጌታችን ስም ተነስ ከእርሱም ላይም ውረድ አለው። ሕዝቡም ባዩት ጊዜ አባ ኖብን አምላክ እንደ ክርስቲያን አምነናል አሉ። በተሳለ ሰይፍም ራሳቸው ተቆረጠ። ቁጥራቸውም 45 ነፍስ ሆነ። ቀኑም የሐምሌ ወር 20 በሆነ ጊዜ ነው። ጸሎታቸው በረከታቸው በእውነት በእኛ ላይ ትደርብን። አባ ኖብም ልብ ላለው አንድ ቃል ትበቃዋለች እያለ ጮኸ። በገሰጸው ጊዜ ማንቂያ የሚያጠጋጋ ሰውን ይመስላል። ይህን ምሳሌ ስለ አንተ ነው። ርጉም ሆይ እንዴት አምላክን ካድ ትለኛለህ? በዛ ጊዜም ጋኑን ያመጡ ዘንድ ወንጀለኞችን መኮንን በእርሷ ውስጥም ቅጥርንና ዝፈትን ባሩድንም ይጨምሩ ዘንድ አዘዘ። የጋኑም ፍላትም ከፍ እስኪል ድረስም አፈሉት። በክንድም 4 ክንድ ያህል ሆነ። ቅዱስ አባ ኖብ ምንም ሳይፈራ ወደ ውስጥም ተጨመረ። በእርሱ ላይም የሁላቸው ምዕመናንም ስለ እርሱ ያለቅሱ ነበረ፣ ያጽናኑትም ነበር። ከእርሱ ጋርም የአቅፋት ሰው ዩልዮስም ነበር። ስለ አምላኩ ብዙ መከራን ሲታገስ አባ ኖብን ያዩት ነበር። በእሳቱ መካከልም ወደ ሰማያት ሁለት እጆቹን የተዘረጉ ነበሩ። ጌታችን ኢየሱስ ክርስቶስ ሆይ እኔ በውስጧ ያለሁበት በዚህች እሳት ስማኝ እያለ እርሱም ጮኸ። ከሚረዝምና ከፍ ከሚል ከጋኑም ሞገድም ጌታዬ ኢየሱስ ክርስቶስ ሆይ አንተ ታውቃለህ፣ ወደ ችግረኛና ወደ ጎስቋላው ዛሬ ተመልከት። በዚህችም ሰዓት ገድሌን እፈጽም ዘንድ ብትፈቅድ ፈጥነ ነፍሴንም ተቀበላት፣ ካልሆነ ቅዱስ ሚካኤልን ላክልኝ አለ። በዛም ሰዓትም መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማይ ወረደ። ሚካኤል በቀኙ ገብርኤል በግራው ነበሩ። ሱሪያኤልም ሱራፌልም ኪሩቤልም ከሰረገላው በታችም ያንዣብባሉ። ያን ጊዜም የእሳቱ ወዝም ቀዘቀዘ፣ ጠፋ፣ እንደ ውርጭም ሆነ። ጥፋትም የሌለ ቅዱስ አባ ኖብም ያወጣው ዘንድ አዘዘ። መድኃኒታችን አለው፣ ጽና፣ በርታ ወዳጄ አባ ኖብ ሆይ ሐራዊ ጥባዊ መስተጋድል ጠላትን አሳፋሪ ጽና፣ እኔም ካንተ ጋር እኖራለሁ። እኔ ኢየሱስ ክርስቶስ ገዢ ነኝ ጌታም ነኝ አለው ለአባ ኖብ። ወዳጄ አባ ኖብ ሆይ የገድልህ ዘመን አሁን እጨርስ ዘንድ የብርሃን አክሊላትንም አሳይ ዘንድ ወደ አንተ ተነስቼ መጣሁ። ሶስት አክሊላትንም አሁን ለአንተ አዘጋጅቻለሁ። በራስህ ላይ አድርጋቸው ዘንድ አንዱን ስለ ድንግልና፣ አንዱንም ስለ ፈሰሰው ደም፣ አንዱም ስለ ስሜ ብለህ ስለተቀበልከው ድካም። ምርጥ ወዳጅ አባ ኖብ ሆይ ዩልዮስ ሥጋህን ይገንዝ ዘንድ አዘዝኩ፣ ወደ ሀገርም ይወስድሃል። ገድልን የሚጽፍ ሰውም ሁሉ ምስክርነትንም ስለ እኔም የተቀበልከውን ድካም ሁሉ እኔ የጽድቅን ጸሐፊ ሄኖክን የኃጢአት ደብዳቤውን ይደመስስ ዘንድ እኔ አዘዋለሁ። መጽሐፈ ሄኖክ ምዕራፍ 34 ቁጥር 1 እስከ 29። ቤቱንና ንብረቱን ገንዘቡን ሁሉ እባርከዋለሁ። ለቤተ ክርስቲያን ምጽአት የሰጠውን ሰው ቢኖር እኔ እባርከዋለሁ። በመንግሥተ ሰማያትም እጥፍ ድርብ እሰጠዋለሁ። በስምህ ልጁንም የሚሰይም ሰው ሁሉ እኔ ትውልዱን እባርከዋለሁ። ከመከራ ሁሉ እሰውረዋለሁ፣ አድንመዋለሁ። ሴቶችንና እንስሳትንም በሚወልዱ ጊዜ ቢቸገሩ ስምንም ቢጠሩ እሰማቸዋለሁ፣ ሕይወትንም ፍሬንም እሰጣቸዋለሁ። ወደ ሀገርም ሥጋህንም ወስዶ የሚያስቀምጡ ሁለት ልብ ያለመሆን በስሜ ቢላኩልህ እኔ ያችን ሀገር እባርከዋለሁ። በታመሙ ጊዜ ይፈውሳቸዋለሁ። ይቅርታዬንም ከእነርሱ ጋር እስከ ዘላለም ዓለም ይኖራል። መልአክም ቤተ ክርስቲያንንም እንዲጠብቅ እንዲላክልህ አድርገዋለሁ እስከ ዳግም መምጫው ለማለት ነው። አባ ኖብም ጌታችን መድኃኒታችን ባለው ጊዜ በምስጋና ወደ ሰማይ ወጣ። በዛ ጊዜ መድኃኒታችን ይህንን ሲለው ለዩልዮስም ዓይኖቹ ጌታ ገለጠ። ከቅዱስ አባ ኖብ ጋር ይህንንም ሲናገር አይቶ ተነሳ፣ ወደ እርሱም መጣ፣ ሰገደለትም። ነገስታትን መኳንንትን ያሳፈርክ ሕፃን ሆይ አንተ ብሩህ ነህ፣ የተመሰገንክ ነህ። የተሸከመች ማኅፀን ብሩክት የተመሰገነች ናት። የተወለድክባትም ሀገር የተባረከች ናት። ስጋንም የሚያስቀምጡባትም ምድርም ብሩክት ናት፣ የተመሰገነች ናት። የክርስቶስ ባሪያ ሆይ ስምህንም የሚያነሳ ሰው ምስጉን ብሩክ ነው አለ። አባ ኖብ ሆይ ትንሽ ትቀመጥ ዘንድ ስለ ክርስቶስ ብለህ በተቀበልከው ድካም አምልሃለሁ። በዓይኔ ያየሁትን ሁሉ እስክጽፍ ድረስም ታርፍ ዘንድ በጆሮቼም የሰማሁትን ሁሉ እስካስተውልም ድረስ። አባ ኖብም የእስር ቤቱንም ጠባቂ ሰውዬ ሆይ አለው፣ ወንድሜ ሆይ ትንሽ ውሃ ታጠጣኝ ዘንድ እለምንሃለሁ አለው። ያን ጊዜም ዩልዮስም ተነሳ፣ ውሃውንም ሰጠው፣ ጠጣም፣ እንዲህም እያለ አመሰገነ። የሕይወትን ውሃ ጌታዬ ኢየሱስ ክርስቶስ ሆይ እንዲህ ያጠጣ እያለ እርሱን አመሰገነው። እግዚአብሔር ሰው ዩልዮስም ሆይ ኃጢአቴን ይቅር ይበል፣ ኃጢአቴን ይቅር ይበል፣ እስከ ዓለም መጨረሻ መከራውን አትይ አለው። ወዳጄ ዩልዮስ ሆይ ልመናን ትፈጽም ዘንድ እለምንሃለሁ። ምስክርነቴንም እስክፈጽም ድረስም ከኔ ጋር ቁም። ስጋዬንም ትሸፍን ዘንድ ወደ ሀገሬ ወደ አባቶቼ ምድርም ትወስደኝ ዘንድም ጌታ ኢየሱስ ክርስቶስም በፈቀደ ጊዜ እስኪገልጠው ድረስ። ትንሽ የሆነች ባህርም ከደቡባዊ ንሂሳን ሀገር የምትሆን ታችኛይቱ ሀገር ከዛችም የደቡብ ሰው እኔ ስሆን የአቅፋስም ሰው የሚሆን የቅዱስ ዩልዮስ ቀለምና ክርታስን ያዘ። ተቀምጦም ድካሙን ሁሉ ጻፈ። የቅዱስ አባ ኖብንም መከራውን ሁሉ ተመዘገበ። ቅዱስ አባ ኖብም ተነሳ፣ ከእርሱ ጋርም በአንድነት ጸለየ። እርሱም ባረከው፣ ሄደም። ብረት ጋን ቦታ ዘንድም ብቻውን ተወው። ድቁስም ለሹማምንቱ ከዚያ ጠንቋይ ቤትም እንዳለ እናውቅ ዘንድ እስኪ እንላክ፣ ወይንም የለም እንደሆንም የወታደር አለቆች ወደ ብረቱ ጋንም ቦታ እንሂድ ዘንድ ሄዱ። ቅዱስ አባ ኖብም ሲቀመጥ አዩት። ትንሽ ውሃም ከፊቱ ነበረ። እርሱ እግዚአብሔር ሲለምነው ከፀሐይ ሐሩር እንደወጣ ሰው አምሳል ይጠጣ ዘንድ ይመስላል። ጌታ ኢየሱስ ክርስቶስ ያመሰግነዋል። ሰምተኸኛልና ከመከራም አድነኸኛልና ከሲኦል አዘቅትም አውጥተኸኛልና በችግርም ስለኖርኩም አላሳፈርከኝም፣ መንገዴንም አሳለፍኸኝ አለ። መዝሙር 4 ቁጥር 1 እስከ 8። ጌታ ኢየሱስ ክርስቶስ ሆይ አመሰግናለሁ። መድኃኒቴ ሆይ አመሰግናለሁ፣ አስደስተኛልና ለአንተ ምስጋና ይሁን። ጌታ ኢየሱስ ክርስቶስ ሆይ ምስጋና ለአንተ ይሁን። ለቸር አባትህ ለመንፈስ ቅዱስም ለዘላለም ዓለም ምስጋና ይሁን፣ አሜን። ምስጋናውን ሳይፈጸም አስቀድሞ ወታደሮቹን ያዙት፣ ወደ ፍርድ አደባባይ ወሰዱት። ዱቅስንም እንዲህ አሉት፣ ንጉሥ ሆይ አሁን አባ ኖብን አገኘው፣ ሲቀመጥም ትንሽ ውሃም በእጁ ይጠጣል። አምላኩ ኢየሱስ ክርስቶስን ያመሰግናል። የክርስቶስ ሕዝብንም ስለሆነ ስለ ክርስቶስ ሕዝብም በእውነት አስጨነቀኝ። በብዛትም ከዚህ ሕፃንም የተነሳ ይህን ታላቅ ነውና። የአቅፋስ ሰውም የሆነ ዩልዮስም ለድቁስም አለው፣ ቃሌን ብትሰማኝ ይህንን ጎልማሳ በሰይፍ መግደልን ፈጽም። መከራ ብታሳየው ፈጣሪው ማዳንን ያበዛል፣ በሕዝቡ ሁሉ ፊትም አንተም ታፍራለህ። ጨርሰም ከእርሱ እረፍ አለው። ቅዱሱም ዩልዮስ ይህንን ማለቱ የአባ ኖብን እረፍቱን ወዶ ነው እንጂ ከነሱ ጋር ሊተባበር ፈቅዶ አይደለም። በእርሱ ላይም ከምትመጣው መከራ የተነሳ ለአባ ኖብ እረፍቱን ወዶ ነውና። ኡልያኖስ ለቅዱሳንም ሁሉ ያስባልና በረከታቸውን ያገኝና ይሳተፍ ዘንድም ያግዛቸውም ዘንድ። ዱቅስም ወታደሮቹን አላቸው፣ ይህን ጎስቋላ ወደ ውጭ ሀገር አውጡትና በተሳለ ሰይፍ ራሱንም ይቆርጡ። ወታደሮቹም ተነሱ። ቅዱስ አባ ኖብም ወደ ሀገር አወጡት። ጥቂት ወደ ደቡብ ወሰዱት። ከረጅም እንጨት ጋርም አሰሩት። ክንዱም ያዙት፣ ጎተቱትም፣ ራሱንም ይቆርጡ ዘንድም ተዘጋጁ። ቅዱስ አባ ኖብም ወንድሞቼ ሆይ እለምናችኋለሁ፣ ትንሽ ጸሎት ወደ አምላኬ ወደ ጌታ ኢየሱስ ክርስቶስ እጸልይ፣ ነፍሴንም ይቀበላት ዘንድ አለ።
ወታደሮቹ ከዚያ ተውት። በታላቅ ቃልም ጌታ ኢየሱስ ክርስቶስ ሆይ እያለ ጮኸ። ይህንን ሁሉ መከራ ስለ ቅዱስ ስም ተቀብያለሁና በዚህ ሰዓት የሲኦል አበጋዞች ነፍሳትን የሚያስደነግጧቸው ፈጽሞ ፊታቸው የጠቆረ የሚሆን ከኔ ይርቁ ዘንድ የእሳትም ፈሳሽና ሞገዱም ዝም ይበል። ከመሻገር አስቀድሞ ክፉዎችን ሰይጣናትን ይሽሹ፣ ብርሃናውያን መላእክትም ነፍሴንም ይጠብቋት ዘንድ ንዳዴንና ደዌ በሽታ እንደሌለው ሰው ሁሉ ጸጋ ለሥጋዬ ስጥ። ወይንም የሥጋዬ ሕማም እንደሌለው ሰው ወደ ሥጋዬ በመጡ ጊዜ ስሜንም በጠሩ ጊዜ ያን ጊዜ ይዳኑ አለ። ይህን ባለ ጊዜ በለውጊያ ወይንም ሰይፉን አነሳ። የቅዱስ አባ ኖብንም አንገቱንም ቆረጠው፣ ከእርሱም ደም ወጣ። ከዚያ በኋላ ወተት ወጣ። ነፍሱም በዕለተ እሁድ ከቀኑ በ9 ሰዓት ሐምሌ 24 ቀን ሰጠ። የአቅፋስም ሰው ኡልዮስም እስከ መንፈቀ ሌሊት ድረስም በትዕግስት ቆይቶ ወደ ስጋው ድረስ ስጋውንም በምድር ላይ ወድቆ አገኘው፣ አነሳው። በስንዱናትም ገነዘው። ሽቶንና ቅብአ ቅዱስንም ዘይትንም አርከፈከፈበት። በትንሽ ታንኳም ጫነው። ወዳጆቹም ከእርሱ ጋርም ነበሩ። ወደ ደቡብ ወስደው ከታንኳ ውስጥም 3 መዓልትን 3 ሌሊትን በዚያ ቦታ እያበሩ ተጓዙ። ብዙ ሰዎችም ባወቁ ጊዜ በስውር መጡ። ወደ ትንሽ ማደሪያም ታቦትም ጨመሩትም። ዘመነ ሰማዕታት እስኪፈጸም ድረስም ሰወሩት። ከአባ ኖብ ጋርም የተጋደሉ የጌታችን የኢየሱስ ክርስቶስ ሰማዕታት ቁጥራቸው 19,064 ሆነ። እኔ ምስክር የሆንኩ ዩልዮስም የኢየሱስ ክርስቶስ ምስክር ከሆነ ከቅዱስ አባ ኖብ የሆነውን አሁን እነግራችኋለሁ። ከእርሱ የተነሳ ከእርሱ ላይ የሆነውንም ሁሉ እኔ ዩልዮስ ምስክር ነኝ። እርሱም ሐምሌ 24 ቀን ምስክርነቱን ፈጸመ። ወደ ወደደው ወደ ክርስቶስም ወደ ላይ ሄደ። በፍጹም የሰውን ፍቅር ያገበረው የጌታችን የኢየሱስ ክርስቶስ ጸጋ ይቅርታ ለኃጥአን ሁሉ ይሆናላቸው፣ ቸርነቱ ተደረገላቸው። ለእርሱ ምስጋና ከቸር አባቱ ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራም ትክክል የሚሆን በአንድ መለኮት እስከ ዘላለም ድረስ አሜን። ይሁን ይደረግልን። የብፁዕና የቅዱስ አባ ኖብ ገድልም ተፈጸመ። የኢትዮጵያ ጳጳሳት የንጋት ኮከብ። በሁለተኛው አባ ሰላማ ከአረብ ቋንቋ ወደ ግዕዝ ተተረጎመ። መስተጋድል ምስክር ለሆነ ለአባ ኖብ መታሰቢያ ይሁንለት ዘንድ ከንጹሐን ሰማዕታትም የተጋድሎ ዘመን በኋላ በ1079 ዓመትም ሲሆን ከግዕዝ ወደ አማርኛ ተተረጎመ። የዚህም ሰማዕታትና መስተጋድላን አባ ኖብ ጸሎት እንዲሁም የሁላቸውም ቅዱሳን የንጹሐን ሰማዕታት ጸሎት የቤተ ክርስቲያን ሊቃውንትም የመምህራንም የካህናትም የሁላቸውም ጸሎት የጥምቀት ልጆች ከሚሆኑ ክርስቶሳውያን ከእግዚአብሔር አገልጋዮች ጋር ይኑር። የቅድስት ቤተ ክርስቲያንም የማኅበር ልጆችም ከሁላቸው ጋር ይኑር። ድንግልና መነኮሳት ከአሩግና ሕፃናትም ወይንም ካረጁ ማለት ነው። ሕፃናትም ሴቶችም ወንዶችም የጣና ገዳማውያን መነኮሳትን ይጠብቃቸው። የእግዚአብሔር አገልጋይ የሆነ በገንዘባቸው የጻፉትንም ስምረተ ገብርኤልና ወልደ ማርያምን ይጠብቃቸው። የእግዚአብሔር አገልጋይ የሚሆን የተረጎመውንም ተስፋ ሥላሴንም ይጠብቀው። የእግዚአብሔር አገልጋይ የሚሆን የጻፈውንም ኪዳነ ማርያምን ይጠብቀው። የደሴት ወይንም የጣና ሰፈጽዮንን የቅዱስ ደብር የሆነችውን ገዳማቸውንም ይጠብቃል። ሀገራችን ኢትዮጵያንም ይጠብቃል። ስማቸውንም ከጠሩትና ካልጠሩትም ጋራ ሰራዊቶቿንና መንግስቷንም ይጠብቅ። ሁለተኛ በሚመጣ ጊዜ ከሁላችን ከሕዝበ ክርስቲያን ሕዝቦች ጋር የሰማይ መንግስቱ ርስትም ይክፈለን። ይህም መጽሐፍ ካነበበውና ከሰማውና ከተረጎመው ጋር ረድኤቱ በረከቱ ያሳድርበት። አባታችን አባ ኖብ ሰማዕት ሆይ በረድኤትና በረከት አገራችን ኢትዮጵያ ሕዝበ ክርስቲያንን ጠብቅልን፣ ወጥቶ ከመቅረትም በቸርነት በምሕረት ሰውረን። አቤቱ አምላካችን ሆይ ስለ ወዳጅ ስለ አባ ኖብ ስትል የተነበበውን ገድል የረድኤትና የበረከት አድርግልን። የሁላችንም ፍጻሜ ያሳምርልን፣ ወጥቶ ከመቅረትም ሰውረን። ቅድስት የቤተ ክርስቲያናችንን ጠብቅልን፣ ተዋሕዶ ሃይማኖታችንን ያጽናልን፣ ከሀገር የወጡትን ለሀገራቸው አብቃልን። በስደትና በጭንቅ በመከራ በምርኮ የተያዙትን አንተ ጎብኝልን። በምጥ የተያዙትንም ሁሉ አባ ኖብ ቃል ኪዳን ተቀብሎበታልና እረፍተ ሰላምን መገላገልን ያድልልን ዘንድ የአባ ኖብ አምላክ በቸርነቱን ስራ ይሰራላቸው ዘንድ እንለምናለን። በአስከፊ ጭንቀት ውስጥ የተያዙትን ሁሉ የአባ ኖብ አምላክ ጌታችን ኢየሱስ ክርስቶስ ሆይ ቃል ኪዳን ስለገባለት ስለ ታላቁ አባ ኖብ ስትል ከአስከፊ መከራ ሁሉ ጠብቃቸው። የእኛንም ፍጻሜ በቸርነት በምሕረት ያሳምርልን። የቸርነትን ስራ ስራልን።
አሐዱ ሃይማኖታችንን ጠብቅልን። ለወገን ለአገር የሚጠቅሙትን አባቶቻችንን አንተ አብዛልን። የቸርነትን ስራ ስራልን። ዛሬም ዘወትርም ለዘላለሙ አሜን።